በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ብፁዕ አቡነ ፋኑኤል የዲሲና አካባቢው አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን ሊቁ የኔታ ቀለመወርቅ፣ ክቡር አባታችን መላከ ሰላም፣ ክቡራን አባቶቼ፣ የተወደዳችሁ የእግዚአብሔር ልጆች፣ ይህንን የዛሬውን ክብረ በዓል ልዩ በረከት ለማግኘት በቀኑ እንድናከብር በብፁዕ አባታችን በተላለፈብን በተላለፈልን በተላለፈብን ሳይሆን በተላለፈልን መመሪያ አባታዊ ትእዛዝ መሰረት ወደዚህ ዛሬ በቀኑ እንድናከብር ወደ ሆነው በዓል መተናልና የእግዚአብሔር ልጆች፣ ዛሬ ብፁዕ አባታችን ሊባርኩን በመካከላችን ስለተገኙ ቅዱስ እስጢፋኖስ በመንፈስ በረድኤት ከእናታችን ከንግስቲቱ ከቅድስት ልደታ ለማርያም ጋር ይባርከናል። ብፁዕ አባታችን ደግሞ በአካል ተገኝተው ይባርኩናል። ተመችቷችሁ ሳይመቻችሁ ግን ተመችቷችሁ ሁሉን ጥላችሁ ለበረከት የመጣችሁ ሁላችሁ የእግዚአብሔር ልጆች እንዴት ዋላችሁ? ኧረ እንዴት አላችሁ? ምስጋና የባህሪ ብቸኛ ገንዘብ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ እየተመሰገነ ይሁን። በዕለተ ቀኑ በዓልን በአሜሪካ ምድር ወይም በስደቱ ዓለም ማክበር ከባድ ነው። ይልቁንም ደግሞ ተከራይ ለሆን ለእኛና እኛን ለመሰሉ፣ እንደገና ደግሞ እኛ ገና ከጀመርን ዓመት ሊሆነን አንድ ወር ነው የሚቀረን። ገና ጀማሪዎች ነን፣ ሕፃናት ነን። ገና ፍትፍት እንኳን መቅመስ አልጀመርንም። ገና ጡት እየጠባን ነው። ስለዚህ ከባድ ነው፣ ፈታኝ እንደሚሆን ያው እናውቀዋለን። አገልጋዮችን እንኳ አባቶችን ለማግኘት ከባድ ነበረ። ስራ ናቸው ብዙዎቹ። ይኸው አሁንም እያያችኋቸው ማህሌት የቆሙት እየሄዱ፣ ሌሊትም የመጡት እየሄዱ እንዲህ እያለ ነው። እናንተም ጨክናችሁን የመጣችሁት፣ የቀሩትም ብዙዎቹ ይቅርታ እየጠየቁ ነው የቀሩት። እንግዲህ ይሁንና ሁሉም የሚሆነው እግዚአብሔር በፈቀደው ነው። ዛሬ በዚህ መልኩ እንዲህ እያከበርን እንገኛለን። እንዲህ እንድናከብር የረዳን፣ እንዲህ በፊቱ እንድንቆም እንድንገኝ፣ ቤተ ክርስቲያን በሩ ተከፍቶ እንድናገለግለው የፈቀደልን እግዚአብሔር የተመሰገነ ይሁን። ማን ይመስገን? ማን ይመስገን? ሴቶች በእልልታ፣ ወንዶች በጭብጨባ እግዚአብሔርን አመስግኑት፣ አመስግኑት፣ እግዚአብሔርን አመስግኑት። ዛሬ የድል በዓል ነው። እኔ አሁን ፕሮግራም ነው እየመራ ያለሁት፣ ላስተምር አይደለም። ወደሚያስተምሩት አባታችን እመራችኋለሁ። ብፁዕ አባታችንም ቃለ ምዕዳኑን ይሰጡናል። እና ግን ዛሬ የድል በዓል ነው። በእውነት እንደምታውቁት ዛሬ መስቀል ነው። ምንድን ነው ዛሬ? መስቀል ነው። መስቀል ማለት ደግሞ የድል በዓል ነው። ክብር ይግባውና ክርስቶስ ትዕቢተኛውንና አመፀኛውን ዲያብሎስን ያዋረደበት፣ ምስኪን የሆን ተጥለን ተገፍተን ተንቀን ተቸግረን ተጠበን ቦታ አጥተን ስፍራ አጥተን ክብራችንን ለቀን ወርደን ተሰደን የነበርነውን አዳምንና ዘሩን ከፍ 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 ያደረገበት፣ በሞገስ ያከበረበት፣ የተረሳውን የሰው ልጅ እግዚአብሔር ኢየሱስ ክርስቶስ ያስታወሰበት በዓል ነው። ዛሬ የድል በዓላችን ነው። በዚህ በድል በዓል ሁለቱን ታቦታታችንን ቅዱስ እስጢፋኖስን፣ ቅድስት ልደታ ለማርያምን ይዘን ዑደት አድርገን እግዚአብሔርን እንድናመልከው እንዲህ ስለጠራን ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ማን ይመስገን? እግዚአብሔር ይመስገን። ዛሬ የድል በዓል ነው። የመስቀል በዓል ብቻ አይደለም፣ ለደብራችንም እንደ ደብርም የድል በዓል ነው። ታስታውሱ ከሆነ ግንቦት ልደታን ልናከብር ዝግጅት ላይ እያለን ከብፁዕ አባታችን ቀጭን ትእዛዝ ተላለፈ ወደ እኔ፣ ቀጭን መመሪያ፣ አቁም፣ እራመዳለሁ ካልክ የሚቀጥለውን ታውቀዋለህ ተባልኩ። እኔ ደግሞ የቆምኩት ምዕመናንን ይዤ እዚህ በሉ በርቱ፣ እግዚአብሔርን እናምልክ የምለው ሕገ ቤተ ክርስቲያንን ላከብር፣ ቀኖናዋን ስርዓቷን ልጠብቅ እንጂ ልጥስ አይደለምና ብፁዕ አባታችን ከቃለው አልተላለፍም ብዬ ታቦቱ ሳይወጣ ቀረ። ግን እኛ በደብራችን ምን አደረግን? አንድ ሰው የሚያስታውሰኝ፣ በደብራችን ምን አደረግን? አቤት እመቤታችን እኛን አልፈለግሽንም፣ እኛን አጣን ልጆችሽን ብለን ምን አደረግን? ጸሎተ ማርያምን። አዎ ታስታውሳላችሁ። መለያዝን ጸሎተ ማርያምን እመቤታችን አንቺ ስራሽን ስሪ አለ። እመቤታችን ከዛ ምን አደረገች? ብፁዕ አባታችንን ብፁዕ አቡነ ፋኑኤልን በእውነት ቡራኬ ይድረሰኝ እዚህ ናቸው። ብፁዕ አቡነ ፋኑኤል በደንብ አላችሁ። በደንብ እመቤታችን ብፁዕ አቡነ ፋኑኤልን እነሱም እኮ ልጆችህ ናቸው ብላ ልባቸውን አራራችና እዚያ ያሉትንም ሊቃውንትም አጨብጭበው በሌለንበት ስብሰባው ተጠርተን ከኛ ደብር ይሄድ የለም። እኔም አልተመቸኝም። አዲስ ስራ ቀይሬ ለብፁዕነታቸው ምን የነገርኳቸው ለምን ቀረ ሲሉኝ ብፁዕ አባታችን ስራ ነበር አልቻልኩም አልኳቸው። ግን በሌለንበት ብፁዕ አባታችን ፈቅደው ሕዝቡንም አዘው ለቅዱስ እስጢፋኖስ ለቨርጂኒያ ቤተክርስቲያን ልደታ ማርያም ተፈቅዳለች ብሎ ሕዝቡ አጨብጭቦ ያ በረከት ደርሶን ዛሬ ደግሞ ብፁዕ አባታችን ይኸው ልደታን አብረን ልናከብር በመካከላችን ተገኝተዋል። ይባርኩ ለብፁዕ አባታችን ለአቡነ ፋኑኤል። በእውነት በእውነት ርኅሩህ አባት፣ ደግ አባት፣ ትንሹን እንደ ትንሽነቱ ትልቁንም እንደ ትልቅነቱ። አሁን ትልልቆቹንም በሰዓቱ እንደዛ ሲሉ እሳቸው ማለት ማድረግ ያለባቸውን ያውቃሉ። እኛንም እንደ ትንሽነታችን ማድረግ ያለባቸውን ያውቃሉ። ያ መንገድ በዚያ መንገድ ያ ሁኔታ አለፈ። ስለዚህ ዛሬ ለደብራችን የድል በዓል ነው። ብፁዕ አባታችን ሊባርኩን መጥተዋል። እመቤታችን በረድኤት ትባርከናለች። ቅድስት ልደታ ለማርያም፣ ቅዱስ እስጢፋኖስ ደግሞ በእውነት የመስቀል በዓልና የእስጢፋኖስ በዓል አንድ ላይ ሲሆን ምስጢሩ ህብሩ በእውነት ያማረ የሰመረ ነው። ቅዱስ እስጢፋኖስን ከመስቀል ስር ነው ያገኘ ነው። መስቀሉን ስላየ ነው። እስጢፋኖስን መስቀል ጋር ነው ያገኘ ነው። መስቀሉን ሲያይ ነው። መስቀሉን ሲይዝ ነው። መስቀሉን ሲሸከም ነው። ለመስቀል ሲኖር ነው። ቅዱስ እስጢፋኖስን ያከበረውን አምላክ አክብሮ ቀና ብሎ እንዘ የነብር ወልድ ወልድን በአባቱ በቀኙ ተቀምጦ አየዋለሁ አለ። የድንጋይ ናዳ ሲወርድበት ሊቃውንት ምን አሉ? በምስጢራቸው በቅኔ ምስጢራቸው ውግረተ አእባን ይመስሉ አሰረ አሉ። የድንጋዩ ናዳ እየበዛበት እንደ ገለባ ይመስለዋል። እንዲህ ያለውን የከበረውን አባት ክርስቶስን የመሰለውን ክርስቶስን የተከተለውን ሰማዕቱን ቅዱስ እስጢፋኖስን ልናከብርና ልንባረክ ስለተጠራን እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔርን በእልልታ በእልልታ በጭብጨባ አመስግኑ፣ አመስግኑ። ዛሬ የምስጋና ቀን ነው። ለዚህ የምስጋና ቀን ለድል በዓል ስለተጠራን እግዚአብሔር ስለጠራንና ችለን ሳይሆን አስችሎን። ችለን ነው እንዴ? አይደለም። ስንት ወጥመዶች ነው አልፈን የመጣ ነው። ስለዚህ ወጥመዱን እንድንሰብር እንድንበጣጥስ እግዚአብሔር ኃይል ሆኖን አጋዥ ሆኖን መሪ ሆኖን እንዲህ ሊባርከን ስለሰበሰበን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። በዚሁ አጋጣሚ መልእክቴን ነግሬያችሁ ወደ ዕለት ወንጌል እሄዳለሁ። ልክ እንደ ዛሬ ሁሉ የዛሬ ወር ቅዱስ እስጢፋኖስ ዋና በዓሉ ነው። ዛሬ የምናከብረው መስቀልን ነው። ቅዱስ እስጢፋኖስም ደግሞ ፍልሰተ አጽሙም ነው የመስከረሙ። የጥቅምቱ ግን በዓለ ሲመቱ ነው። ከሰባቱ ዲያቆናት አንደኛ የመጀመሪያ መሪ ፊት አውራሪ አለቃ ሆኖ የተመረጠበት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሊቀ ዲያቆናት የሆነበትን የሲመትን በዓል የሲመት የሹመትን በዓል የዲቁናውን በዓል እናከብራለን። አንድ ሊቅ ምን አለ በአገልግሎቱ ቤተ ክርስቲያን ከቅዱስ እስጢፋኖስ ጀምሮ ዲያቆናትን የምትሾመው ምናልባት እስጢፋኖስን ካገኘሁ ብላ ነው አለ በእውነቱ ስብከቱ። ምክንያቱም እስጢፋኖስ ዲያቆን ነው። አስባችሁታል? ዲያቆን ነው። ቅዱስ ጴጥሮስም ቄስ ነው። እኛም ቄሶች ነን። እስጢፋኖስ ዲያቆን ነው። የዚህ ዘመን ዲያቆናትም ዲያቆናት ናቸው። ግን ከባድ ነው። ስለዚህ ያ ቅዱስ እስጢፋኖስ የተሾመበት ልዩ ቀን ልዩ በዓል ስለሆነ ቅዳሜ ነው የምናከብረው። መቼ ነው? መቼ ነው? ቅዳሜ ቀን ነው። ቀኑ የሚሆነው ደግሞ ጥቅምት 9 ቀን በኢትዮጵያ ወይም ደግሞ October 19 ነው የምናከብረው። እዚሁ ቤተክርስቲያን ነው የምናከብረው። ሁኔታውን አይተን የሚጠበን ከሆነ ሌላ አማራጭ እንፈልጋለን። ዛሬ የስራ ቀን ስለሆነ ነው ሰው ቀዝቀዝ ያለው። ቅዳሜ ግን ይሞላል። እናንተ እያንዳንዳችሁ ራሳችሁ ለዛ ቀን አመቻቹ። የአንድ ወር ጊዜ ያለን ከዛሬ ስንቆጥረው ሌሎችንም ሰዎች ለመጋበዝ ሞክሩ። አሁን በቀጥታ የምንሄደው ወደ ዕለቱ የወንጌል አገልግሎት ነው። የዕለቱን የወንጌል አገልግሎት የሚያገለግሉን አባታችን ከኢትዮጵያ ጀምሮ እስከዚህ እስከ አሜሪካ በወንጌል አገልግሎት የደከሙ የሚደክሙ መልአከ ሕይወት ቀሲስ ያሬድ በላይነህ ናቸው። ከሌሊት ከማህሌቱ ጀምሮ ሲያገለግሉ ነው የቆዩት። መጋቤ ከዋክብትም አሉ። ማህሌቱን እንዲህ በልዩ ድምፅ ሲያደምቁ የነበሩ መጋቤ ወንጌልም ወንድማችን ዲያቆን ኤልያስ እንዲሁ እሱም በስብከቱ አለ ከኛ ጋር በዝማሬው። መላከ ሰላም መጥተውልናል አሉ። ሁለት መላከ ሰላም አሉ። የደብረ ከርቤ ቅድስት ማርያም ቤተክርስቲያን አስተዳዳሪ እና የደብረ ዳስ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ አሉ። እነዚህ ሁሉ አባቶች ከኛ ጋር ናቸው። በቀጥታ አሁን ወደ ዕለቱ ወንጌል ነው የምንሄደው። አምላካችን እግዚአብሔር ለእኛ ለሁላችንም የምንሰማበት እንደ ሊዲያ ያለውን የተከፈተውን ልብ ለመምህራችንም የሚናገሩበትን ልቡን እግዚአብሔር ለሁላችንም ይስጠን።